በዛሬ ቪዲዮአችን የምናየው የዩቲዩብ ቻናላችን ላይ reused content ሲላክብን ምንድነው የምናደርገው፣ reused content ማለትስ ምን ማለት ነው የሚለውን ከኔ ጋር አብረን የምናየው ይሆናል። እሺ፣ መጀመሪያ ምንድነው የምናደርገው? ማንኛውንም ነገር የምናየው ከዚህ በፊት እንደምናየው ወደ ዩቲዩብ ስቱዲዮ እንሄዳለን። Profile ኣችን ላይ YouTube Studio። Reused content ማለት የሰውን ቪዲዮ ድጋሚ ስትጠቀሙ ነው reused content። ስለዚህ reused content ምን ማለት እንደሆነ በሰፊው በደንብ እናያለን። የት ነው የምንሄደው? እዚህ monetization ላይ እቺን click እናደርጋለን። Reused content ማለት እንደምትመለከቱት ሙሉ የዩቲዩብ ህግ አሟልታችሁ፣ subscribe ሞልታችሁ፣ watch hour ሞልታችሁ፣ second verification አሟልታችሁ፣ ምንም community guideline strict ሳይኖርባችሁ reused content የምትባሉት በምን ምክንያት ነው? Reused content የምትባሉት የሰው ቪዲዮ ድጋሚ ስትጭኑ ነው ማለት ነው። ስለዚህ ምን ምን ስታደርጉ እንደሆነ በሰፊው እንየው። ወደ ላይ ሄደን እዚህ ጋር እንደምትመለከቱት reused content ይላል። ወደዚህ ጋር በመምጣት እቺን ቀስት click እናደርጋለን። እንደምትመለከቱት reused content እንዳትባሉ እዚህ ጋር ያሉትን ነገሮች በሙሉ ማሟላት አለባችሁ። ግን reused content የምትባሉት እዚህ ጋር ያሉትን ነገሮች በሙሉ ካደረጋችሁ ነው። ለምሳሌ የመጀመሪያው ምንድን ነው የሚለው? Shorts video፣ ከሌላ ቦታ shorts ቪዲዮዎችን ከሌላ website ኦች፣ ከቲክቶክ ሊሆን ይችላል፣ ከላኪ የሚባሉ እነኚህ አጫጭር ቪዲዮዎች አሉ watermark ያለባቸው፣ እነሱን ቪዲዮዎች አምጥታችሁ ዩቲዩብ ቻናላችሁ ላይ ስትጠቀሙ የመጀመሪያው reused content የምትባሉበት ይሄ ነው ማለት ነው። ስለዚህ ስትጠቀሙ በከፍተኛ editing፣ sound ኡ ሁሉ ነገር አለው። በኋላ በደንብ እናየዋለን። ሁለተኛውን እንየው። Shorts video የቲክቶክ እንዳትጠቀሙ በቻላችሁ መጠን። Monetize ከሆናችሁ በኋላ መጠቀም ትችላላችሁ። ከዚህ በፊትም እንደምላችሁ ዩቲዩብ monetize ከሆናችሁ በኋላ ይንከባከባችኋል ማለት ነው። ይሄ ማለት ምንድን ነው? Monetized ከሆናችሁ በኋላ በየጊዜው ኢሜይል ይልካል። ቻናላችሁ ላይ ችግር ካለ ኢሜይል ይልካል። ይሄን ይሄን አስተካከል፣ ቻናልህን አይጎዳም እያለ ይልካል። ስለዚህ monetize ከመሆናችሁ በፊት ከሌሎች website ኦች እያመጣችሁ እንዳትጠቀሙ። እሺ፣ ሁለተኛው collection of song፣ የተለያዩ አውዲዮዎችን የአርቲስቶችን ሙዚቃዎች መጠቀም አትችሉም። ፍቃድ ኖሯችሁ እንኳን መጠቀም አትችሉም። ምክንያቱም የተለያዩ ስፖቲፋይ ላይ የተመዘገበ ይሆናል፣ የተለያዩ ትላልቅ ቻናሎች ላይ ሙዚቃው ተለቆ ሊሆን ይችላል። ስለዚህ እንደዚህ እንደዚህ አይነት ነገሮችን እንዳትጠቀሙ። በኋላ እንዴት እንደምናስተካክል አሳያችኋለሁ። ይሄን ምንም ቪዲዮ ሳትደልቱ እንዴት reused content ን ከቻናላችሁ ላይ ማስወገድ እንደምትችሉ ማለት ነው። ስለዚህ lyrics የምትሰሩ ሰዎች በዚሁ አጋጣሚ አይመከርም lyrics፣ ምክንያቱም ሙዚቃው የሌላ ሰው ነው። ሌሎች ትላልቅ ቻናሎች ላይ ስለተለቀቁ፣ ትላልቅ website ኦች ላይ፣ ስፖቲፋይ ላይ፣ ጉግል ፕሌይ ላይ ብዙ ቦታ ስለተለቀቀ ዩቲዩብ ይህንን ያውቃል ማለት ነው። እሺ፣ ሶስተኛው የሚለው ከተለያዩ የ TV show ዎች ላይ ያለምንም editing እያመጣችሁ ቪዲዮ ስትለቁ ነው። ይሄም ከፍተኛ የሆነ reused ነው የሚያስከትልባችሁ። ከተጠቀማችሁም በአጭሩ ነው የምትጠቀሙት። በጣም editing መጠቀም አለባችሁ። ከተለያየ የ TV show ዎች አምጥታችሁ ስትጠቀሙ ይሄም reused content ነው ማለት ነው። አራተኛው በጣም ብዙ ጊዜ upload የተደረገ ቪዲዮን ድጋሚ upload ማድረግ። ለምሳሌ Creative Common ቪዲዮዎችም ሊሆን ይችላል። ምናልባት ብዙ ጊዜ upload የተደረገ ቪዲዮ ከሆነ ይሄም reused content ያስብላችኋል ማለት ነው። ቪዲዮ upload ከማድረጋችሁ በፊት ያ ቪዲዮ ምን ያህል ጊዜ ሰው ሰርቶታል። በተለይ ይሄ የሚገልጸው ምንድን ነው? የዜና ቪዲዮዎችን የምትሰሩ ሰዎች እዚህ ላይ በጣም ተጠንቀቁ ማለት ነው። ከቻላችሁ በጣም ከፍተኛ editing ተጠቀሙ። ምክንያቱም በአንድ ጊዜ ዛሬ የሚወጣው መረጃ ቪዲዮ ብዙ ሰው ይጠቀመዋል። ስለዚህ ይህንን እንድታስተካክሉ ማለት ነው። ስለዚህ ብዙ ጊዜ upload የተደረገ ቪዲዮ እንዳትጠቀሙ። ከተጠቀማችሁ በጣም editing professional በሆነ መንገድ editing አድርጋችሁ ብትጠቀሙ ይመከራል ማለት ነው። የመጨረሻው monetize ከመሆናችሁ በፊት ማንኛውንም ነገር promote፣ ማንኛውም content promote ማድረግ፣ ይሄም እንደ reused content ነው የሚጠቀሰው ማለት ነው። ማንኛውም ነገር ዩቲዩብ ቻናል ሊሆን ይችላል፣ ማንኛውም ነገር affiliate marketing ሊሆን ይችላል። ያን ነገር promote ማድረግ አይቻልም። ቅድም እንዳልኳችሁም እንደዚህ አይነት ነገሮችን monetize ከሆናችሁ በኋላ ብትሰሩ ይመከራል። ምክንያቱም የማንኛውም ነገር Promote ማድረግ አይቻልም ማለት ነው። እሺ፣ እዚህ ጋር ደግሞ ማድረግ ያለባችሁ ነገር ቻናላችሁ ላይ አንደኛ የራሳችሁ content መሆን አለበት። ሁለተኛ ደግሞ እዚህ ጋር apply ከማለታችሁ በፊት background የቀየራችሁትን background ድጋሚ ያዩታል። እሱን background ማስተካከል አለባችሁ። የሰው content አለ የለው የሚለውን እሱን ያዩታል ማለት ነው። በተረፈ ይሄ የሚያብራራው እንደዛ ነው ማለት ነው። ሁለተኛው step የሚለው ምንድን ነው? ቀን ይቀጥሯችኋል። ይህንን ነገር አስተካክላችሁ ድጋሚ apply ማድረግ እንድትችሉ ቀን ትቀጠራላችሁ ማለት ነው። ይሄ የተቀጠረው አሁን ለ28 February ማለት ነው። ለአንድ ወር ያህል ይቀጥሯችኋል ማለት ነው። ከአንድ ወር ከ28 ቀን በኋላ ይህንን ቪዲዮ አስተካክላችሁ edit የሚደረገውን እዛው edit አድርጋችሁ የሚደለተውን ደልታችሁ ታስተካክላላችሁ ማለት ነው። አሁን ምንም ይህንን ነገር ከ28 ቀን በኋላ ማስተካከል ስላለብን በጊዜ እናስተካክላለን ማለት ነው። ቪዲዮ ሳንደልት እንዴት ነው edit የምናደርገው? መጀመሪያ content ወደሚለው እንሄዳለን። Content የሚለው ላይ ከሄድን በኋላ ምንድነው የምናደርገው? መጀመሪያ የሰው ቪዲዮ እና original የኛ ቪዲዮ የሆኑትን እንለያለን ማለት ነው። እዚህ ጋር ሙሉ በማስገባት የሰው ቪዲዮ እና የኛ ቪዲዮ የሆኑትን እንለያለን ማለት ነው። እዚህ ጋር የምትመለከቱት ከተለያዩ የ TV show የተወሰዱ sound ኦች አሉ። እነሱ እንዴት እንደምታስተካክሉ እናያለን ማለት ነው። ለምሳሌ እዚህ ጋር ይህንን የእርሳስ button ኑን click በማድረግ እዛው ባለበት edit እናደርገዋለን ማለት ነው። በጣም የምትጠራጠሩት ምስሉ ከሌላ social media ከ TV የተወሰደ ከሆነ፣ በጣም የምትጠራጠሩት ከሆነ ትደልታላችሁ ማለት ነው። ምስሉም ጭምር የሚመሳሰል ከሆነ። አሁን እኔ ማሳያችሁ የ sound ኡን ነው። እዚህ ጋር editor የሚለውን click አደርጋለሁ። Editor የሚለውን click ካረኩ በኋላ አሁን background sound፣ ለምሳሌ background sound ኡን ማስገባት ከፈለኩ እዚህ ጋር የ plus sign ኑን click አደርጋለሁ። Plus sign ኑን click ካደረግኩ በኋላ ይሄ የ5 ደቂቃ ቪዲዮ ነው። የ5 ደቂቃ ቪዲዮ ስለሆነ እዚህ ጋር አንዱን እመርጣለሁ ማለት ነው። ስለዚህ እዚህ ጋር የ filter button ኑን click በማድረግ duration የሚለውን click አድርጌ የ5 ወይም የ6 ደቂቃ ሙዚቃ፣ የ6 ደቂቃ sound ይዤ እመጣለሁ ማለት ነው። እዚህ ጋር duration ኑን ጽፍና apply ላለው የ6 ደቂቃ sound ያላቸውን ያመጣልኛል ማለት ነው። ከ6 ደቂቃ በላይ ያሉትን ይኸው እንደምትመለከቱት ይህንን ማስገባት ስለፈለግኩ አሁን add እለዋለሁ። እንደምትመለከቱት background sound ገብቷል ማለት ነው። ከ6 ደቂቃ በላይ የሆነ background sound ገብቷል። Background sound ኡ ድምፁ በጣም ከፍ የሚል ከሆነ እዚች ጋር የምታዩትን adjust mix level የምትለዋን click በማድረግ sound ኡን እንቀንሰዋለን ማለት ነው። በጣም እንቀንሰዋለን፣ ምክንያቱም ንግግር ስላለበት background sound እንዲሆን የፈለግኩት ማለት ነው። ይህን ይመስላል። ኮፒ የሆነባችሁ ወይም reused የሆነ background sound ካለባችሁ የ plus sign ኑን በመንካት የራሳችሁን sound ከ YouTube library ማስገባት ትችላላችሁ ማለት ነው። ምስሉንም እንደዛው ቅድም እንዳየነው ይህንን save ማድረግ ትችላላችሁ። ይኸው save አረኩት። ይኸው save የሚለውን click አደርጋለሁ። ሌላ ደግሞ የምትጠራጠሩበት part ካለ ከቪዲዮው ላይ እዚህ ጋር trim የሚል አለ። የ plus sign ኗን click በማድረግ የምትፈልጉበትን ቦታ ቆርጣችሁ ማውጣት ትችላላችሁ ማለት ነው። ሌላው ደግሞ blurred አለ። የምትፈልጉበትን reused content ይልብኛል የምትሉበት part ካለ እሱንም እዚህ ጋር የምትመለከቱትን blurred የሚለውን የ plus sign ነክታችሁ ቪዲዮአችሁን blur በማድረግ copyright ማስተካከል ትችላላችሁ ማለት ነው። ይሄን ይመስላል። በተረፈ ውስጥ እየገባችሁ እያንዳንዱን ማየት ትችላላችሁ ማለት ነው። ከዛ በመጨረሻም ይሄን እንደዚህ ሙሉ ካስተካከላችሁ በኋላ ወደ ቀናችሁ ሲደርስ monetization ወደሚለው ሄዳችሁ start apply የሚለውን click ታደርጋላችሁ። Click ካደረጋችሁ በኋላ እዚህ ጋር ክፍት ይሆናል ማለት ነው። ቀኑ ሲደርስ ክፍት ይሆናል። ከዛ reapply ትላላችሁ። እዚህ ጋር submit የምትለዋ button ክፍት ትሆናለች ማለት ነው። ከዛ apply ታደርጋላችሁ። ድጋሚ አይተው ደግሞ ይመልስላችኋል ማለት ነው። ድጋሚ አይተው ይመልሳሉ ማለት ነው። ይሄን ይመስላል። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ቀን።